መስከረም የድልና የደስታ ይሆንላችሁ። ጥቅምት የኃይልና የብርታት ይሆንላችሁ። ህዳር የመልስና የምስክርነት ይሆንላችሁ። ታህሳስ የማለፍና የመሻገር ይሆንላችሁ። ጥር የመብዛትና የመስፋት ይሆንላችሁ። የካቲትና መጋቢት የመልስ፣ የኃይል፣ የመውጣት፣ የከፍታ ይሆንላችሁ። ሚያዝያ የትርፍ ይሆንላችሁ። ግንቦት፣ ሰኔ እግዚአብሔርን ለማመስገን የምትቆሙበት ጊዜ ይሆንላችሁ። ሐምሌና ነሐሴ የክብር ይሆንላችሁ። ጳጉሜ ለምስክርነት ለመስጋና የምትቆሙበት ጊዜ ይሆንላችሁ። 2017 እግዚአብሔርን የምታመሰግኑበት ተከታታይ መልስ የምታገኙበት ይሆንላችሁ። ወዳችኋለሁ። ተባረኩልኝ። የምትጠብቁት የሳቅና የረፍት ጊዜያችሁ ይፍጠንላችሁ። አዎ፣ መቼ ነው አይደርስም ወይ ያላችሁት የተከፈተ በር የምታዩበት ጊዜያችሁ ይፍጠንላችሁ። እግዚአብሔር ቶሎ ወደ እናንተ ይምጣላችሁ። መልሳችሁ ይፍጠንላችሁ። እረፍታችሁ ይፍጠንላችሁ። ደስታችሁ ይፍጠንላችሁ። ሳቃችሁ ይፍጠንላችሁ። መወደዳችሁ መከበራችሁ ይፍጠንላችሁ። ትርፋችሁ ይፍጠንላችሁ። ጤናችሁ ይፍጠንላችሁ። አይመጣም ወይ? መቼ ነው? በህልም ሊቀር ነው ወይ? በምኞት ሊቀር ነው ወይ? አይቀርም። እግዚአብሔር እንደዚህ ያፍጠንላችሁ። ወዳችኋለሁ። ተባረኩ። በዚህ ዓመት እግዚአብሔር ጉልበት ይሁናችሁ፣ ብርታት ይሁናችሁ፣ አቅም ይሁናችሁ፣ ደጀን ይሁናችሁ፣ መልስ የሚሰጣችሁ ይሁናችሁ፣ አብሯችሁ ይቆይ። በዚህ ዓመት እግዚአብሔር ከፊታችሁ ይውጣ። በዚህ ዓመት እግዚአብሔር ጸሎታችሁን ይስማችሁ፣ ኃይል ይሁናችሁ፣ ደስታ ይሁናችሁ፣ ወዳጅ ይሁናችሁ፣ ሰላም ይሁናችሁ። እግዚአብሔር ይጠጋችሁ። በዚህ ዓመት እግዚአብሔር አቅም ይሁናችሁ፣ ወንድም ጋሼ ይሁንላችሁ፣ አባት ይሁናችሁ፣ ወዳጅ አፍቃሪ ይሁናችሁ። ወዳችኋለሁ። ተባረኩልኝ።